ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ወደ እናንተ የሚደርሰው የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ትላንት የተከናወነውን የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ዙሪያ ሀሳብ አስተያየት የምንሰጥበት ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። በዚህ ርዕሰ ጉዳይ ዙሪያ ደግሞ ሀሳብ አስተያየቱ ሊሰጠኝ ጋዜጠኛ ይስሐቅ በላይ አብሮኝ ይገኛል። ከእሱ ጋር የማደርገውን ቆይታ እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉ የሚጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ይስሐቅ እንዴት ነህ?
መልዬ ሰላም ነው፣ እንዴት ነህ? ድጋሚ ተገናኘን።
አዎ፣ ውጥረቱ እንግዲህ አሁን መቋጫ ያገኘ ይመስላልና የኢትዮጵያ አትሌቲክስ ፌዴሬሽን ትላንት አዲስ ተመራጮቹን ይዞ ብቅ ብሏልና ስለሺ ስህን ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን አዲሱ ፕሬዚዳንት ሆኖ ተመርጧል። በአብዛኛው እንግዲህ 90% የሚሆኑት የስራ አስፈጻሚ ኮሚቴ አባላቶች አዲሶች ፊቶችን ማየት ችለናል። ሁለት እንስቶች ግን አሁንም በዚህ ኮሚቴ ውስጥ መካተት ችለዋል። አዲሱ ኮሚቴ እንግዲህ ከበፊት ከነበረው ኮሚቴ በምን ይለያል፣ ምን አዲስ ነገር ይዞልን ይመጣል የሚለውን በቀጣይ የምናየው ሆኖ ነገር ግን ይሄ ምርጫ በትላንትናው ዕለት ሲከናወን ግን ከዋዜማው ጀምሮ በርካታ ውዝግቦች፣ ንትርኮች እንደነበሩት ሲነገር ነበር በስፋት። በትላንትናውና ከትላንት በስቲያ በነበረው ጠቅላላ ጉባኤ ላይ ደግሞ እኛ በአካል ተገኝተን ደግሞ ይበልጥ ውዝግቡ፣ ንትርኩ የት ድረስ እንደነበረ፣ እነማን እንደነበሩ በደንብ ያየንበት ሁኔታ እንደነበረ ይታወቃልና ብዙ ጉዳዮችን ብዙ ጉዶችን ተመልክተናል፣ ታዝበናል። እነዛን እንግዲህ እያነሳን የምንወያይ ይሆናል። እንዲያውም ደግሞ አዲሱ ስራ አስፈጻሚ በቀጣይ ምን ፈተናዎች ሊጠብቁት ይችላሉ፣ ምን ምን ስራዎችንስ ሊሰራ ይችላል የሚለው ደግሞ ሌላው ርዕሰ ጉዳያችን ይሆናል። በዛ ላይ እንግዲህ ቆይታ እናደርጋለን ማለት ነው። ይስሐቅ፣ እንዴት ተመለከትከው የትላንቱ ምርጫ?
እንግዲህ የኢትዮጵያ ስፖርት ቤተሰብ በተለይ ደግሞ አጠቃላይ ሕዝቡ አሁን እፎይታ የሚያገኝ ይመስለኛል። ምክንያቱም ላለፉት 2-3 ወራት በሚጠጋ ጊዜ ውስጥ አየሩ በዚህ በምርጫ ጉዳይ እና በውዝግቦች በግብግቡ ተጨናንቆ ነበር። አሁን ግን ከትናንት በኋላ ሰውን በቃ ወደ መሰረታዊ ህይወቱ የሚመለስበት እድል ይፈጠራል ብዬ አስባለሁ። ምክንያቱም
ተፈጠረ ዛሬ ምን ሆነ እያለ
በቃ የሚሰሙት ነገሮች ያስደነግጡ ነበርና በጣም ብዙ ለስፖርቱ የሚጨነቁ ደጋግ ሰዎች እንዳሉ ሁሉ የስፖርቱ ደግሞ ነቀርሳ የሆኑ ክፉ ሰዎች እዚህ ውስጥ ስለነበሩና ይህንንም ስለታዘብን ውጥረቱ ብሶ ነበርና ለስፖርቱ በመጨነቅ ሳይሆን የራሳቸውን ኮፒ እዛ ውስጥ አስገብተው ስፖርቱ እንደፈለጉ ሊያምሱ የተዘጋጁ ሰዎች የታዘብንበት ነበርና አሁን ትንሽ እፎይታ ይኖራል ብዬ አስባለሁ። በእርግጥ ትልቅ አደራና ትልቅ ኃላፊነት ነው ያለው። ያም ቢሆን ግን ከዚህ ከውዝግብ ወጥቶ አሁን ወደ ትክክለኛ መስመር የሚመጣበትን ነገር አይተናል። ምርጫው እንግዲህ ባለፈውም እንዳነሳ ነው በርካታ ውስብስብ ነገሮች የነበሩበት ነው። በቡድን ሰዎች ተደራጅተው መጠላለፍ ያየንበት ነው። አንዱ አንዱን ለማጥፋት ብዙ ርቀት የተሄደበት ነው። ሌላ ቢቀር እንኳን ትልልቅ ሰዎች የምንላቸው በሀገሪቱ ፖለቲካ ውስጥ ያሉ ሰዎችን እንኳን ስማቸው እንዲነሳ እጃቸውን እዚህ ውስጥ እንዲከቱ የተሮጠበት ሁኔታ ነበርና የአትሌቲክስ ምርጫም አይመስልም። ባጭሩ በቃ ሌላ
በእርግጥ ምርጫው ስፖርታዊ ምርጫ አይመስልም፣ ሌላ የፖለቲካ ምርጫ ነበር የሚመስለው እና አንዳንድ አካሄዶች እጅግ በጣም መልካም ያልነበሩ በአካል የነበሩ ሽኩቻዎች ነበሩ። ቴክኖሎጂን በመጠቀም ደግሞ ከውጭ ሆኖ ደግሞ ምርጫውን የሚዘውሩ ሰዎች እንደነበሩ የተመለከትንበት ምርጫ ነበር እና ከእጩዎቹ በበለጠ ከእጩዎቹ ጀርባ ያሉ ረጃጅም እጆች በጣም የበዙበት ምርጫ እንደነበረ በደንብ ያየንበት ምርጫ ነበር እና ይሄ ለወደፊቱ በደንብ መታሰብ ያለበት ነገር ይመስለኛል።
እንዳልከው ነው። ቅድም ለማንሳት ሞክረናል። በርካታ የጥፋት እጆች ከጀርባ ነበሩ። ስፖርቱን ለመጥቀም አትሌቲክሱን ለመጥቀም ሳይሆን የራሳቸውን የግል ፍላጎት ለማሟላት ሁሌም በዚህ በስፖርት ውስጥ እንቅልፍ አጥተው የሚያድሩ ሰዎች አሁንም ይህንን አትሌቲክስ አልለቀቁትም። ሀገር ውስጥም ከውጭም ሆነው ይዘውሩት ነበር። እዚህ ሀገር ውስጥም ያሉት ሰዎች ደግሞ 24 ሰዓት በተለይ የምርጫው ቀናት በተቃረቡ ቁጥር አንድ ሆቴል ውስጥ መሽገው ትጥቅ እየሰጡ ገንዘብ እየሰጡ የተለያዩ ነገሮችን ሲያደርጉ እንደነበር በወሬ ደረጃ እንሰማ ነበርና የክልል ተወካዮችን ሁላ ጠርተው lobby የማድረግ ነገር ይሰራ ነበር።
አሁንም በወያኔ ጊዜ ይደረግ የነበረ ድሮ ታስታውስ እንደሆነ የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ሲደረግ ትልቅ ድምፅ የነበራቸው ድምፅ የሚሰጡ የነበረው ይሾሙ ይሽሩ የነበሩት የስፖርት ኮሚሽን ተወካዮች ነበሩ።
በዚህ ምርጫ ላይም ይሄ ነገር በእርግጥ በቀጥታ እንዳይመርጡ እንዲመርጡ ባይደረግም ነገር ግን በተዘዋዋሪ ግን መራጮችን ያስጨንቁ ያስጠብቡ እንደነበረ ትላንትና በደንብ ታዝበናል። ከትላንት በስቲያ በነበረው ነገር ላይም እንደዚሁ እንዲያውም የኢትዮጵያ አትሌቲክስ ፌዴሬሽን ሁሉም የስራ የጠቅላላ ጉባኤ አባላት አንድ ሆቴል ላይ ነበረ እንዲቀመጡ ይዞ የነበረው። ነገር ግን በኋላ ላይ ግን የስፖርት ኮሚሽን ኮሚሽነሮች ግን ወጥተው ሌላ ቦታ እንዲቀመጡ የተደረገበት ሁኔታ እንደነበረ ሰምተናል። አምና እኔ መቀሌ ሲካሄድ ጉባኤው ሄጃለሁ። ሁሉም የጉባኤ አባላት አንድ ሆቴል ላይ ነው እንዲያርፉ የተደረገው። ያው የሆቴል የሚያርፉበት ሆቴል ደረጃው ሊለያይ ይችላል ክፍሎቹ። በተረፈ ግን አንድ አካባቢ ላይ ነበር እንዲቀመጡ የተደረገው። እዚህኛው ምርጫ ላይ ግን የተለያየ ቦታ እንዲቀመጡ ተደርጓል። በኋላ ለምንድን ነው የተደረገው ብዬ ሳጣራ እነዚህ የስፖርት ኮሚሽን ሰዎች መራጮቹ ላይ ጫና እንዲያደርጉ lobby ሲደረጉ እንደነበረ፣ ይህንን የሚያደርግ የነበረው አካል ደግሞ ከእጩዎቹ ውጭ የነበረ አካል ነው ይህን ሲሰራ የነበረው። በኋላ ላይ እንዲያውም ታስታውስ እንደሆነ ድምፅ ሊሰጥ ሲል ሌሎቹ ወገኖች ደግሞ የሁለት ወገኖች ናቸው በአብዛኛው ከውጭ ሆነው እንትኑን ሲዘውሩት የነበሩትና በኋላ ላይ ምርጫ ድምፅ ሊሰጥ ሲል ታስታውስ እንደሆነ መራጮች ለብቻቸው ይቀመጡ፣ ነፃ ሆነው ይቀመጡና በእያንዳንዱ ወንበር ላይ ሰላዮች፣ አስገዳጅ እጆች አሉና ይለዩልን የሚል ነገር ሁሉ የቀረበበት ሁኔታ ነበርና እዛ ድረስ ለምንድን ነው መሄድ የሚያስፈልገው? ያን ያህል አትሌቲክሳችን ያን ያህል ስፖርታችን በዚህ ደረጃ እንትን የሚያደርግ ነው ወይ ብለህ ስትጠይቅ በጣም ግራ የሚገባ ነገር አለ። Lobby መደራረግ በየትኛውም ዓለም ላይ የተለመደ ነገር ነው። ለመልካም ነገሮች ሲጠቀሙበት ነው የምናየው። እከሌን ብትመርጡት በሀሳቦች ናቸው የሚንሸራሸሩ። ግን እዚህ ግን ሀሳብ ሲንሸራሸር አላየንም። መጠፋፋት ነው፣ አንዱ አንዱን ማጥፋት፣ እኔ ከሞትኩ ሰርዶ አይብቀል አይነት ነገር በደንብ ያየንበት። ትናንሽ እጆች ደግሞ አሉ። ከነዚያ ከግዙፎቹ ደግሞ ያነሱ በየደረጃው ነው የተሰማሩት። አይተህ ከሆነ ከዚህ ወሬ እዛ ጋር ይወስዳሉ፣ ከዚህ እዛኛው ጋር ይሄዳሉ። ሻይ ሲጠጣ በየጠረጴዛው ላይ እየሄዱ እንትን ያደርጋሉ። በጉባኤው ላይ መገኘት አለባቸው የለባቸውም ራሱ ሌላ ጥያቄ የሚጭሩ ሰዎች ሁሉ እንደነበሩ የታዘብንበትም ነበር።
ብዙ ነገሮችን ያው ጠቅሳቸዋል አንተ። የኢትዮጵያ ስፖርት ብዙ ጊዜ እድለኛ አይደለም። እንደዚህ አይነት መጥፎ አስተሳሰብ ያላቸው ለስፖርቱ ከመጨነቅ ይልቅ ለግላቸው የሚጨነቁ ሰዎች የበረከቱበት አካባቢ ነው እና እንደዚህ ስልህ በርካታ ቀና አስተሳሰብ ያላቸው ቀና የሆኑ ሰዎች የሉም እያልኩ አይደለም። ግን እነዚህ ሰዎች ትንሽ ናቸው፣ ግን በስራቸው ግን እነዛን ትልልቅ አስተሳሰብ ያላቸውን ሰዎች ውጠዋቸዋል እና እነሱንም ጠምዝዘው እዛ ውስጥ የመክተት ሁኔታ ነው የምታየው። አሁንም በዚህ አትሌቲክስ ላይ አሁን በመጨረሻው ሰዓት ጠነከረ እንጂ ላለፉት 2 ወራት እነዚህ ነገሮች በጣም በስፋት ሲካሄድ ነው የነበረው እና ገንዘብ ተመድቦ ሰዎች ሆቴል ተይዞላቸው የተለያዩ ስራዎች ይሰሩ ነበር። እነዚህ ሰዎች ሀሳባቸው ምንድን ነው ብለህ ስትጠይቅ ግራ ነው የሚገባ። ለስፖርቱ እንዳልሆነ ይገባሃል። ምክንያቱም የመጡበት ያለፉት በእግር ኳስም በአትሌቲክስም በሌሎች ስፖርቶችም ላይ እየሰሩ የመጡትን ነገር መለስ ብለህ ስትፈትሽና ስታይ የእነዚህ ሰዎች ዓላማ ይገባሃል። አሁንም ምርጫው ሲደረግ በጣም በውጥረት የተሞላ ምርጫ ነበር። በርካታ አጀንዳዎች ነበሩ፣ የግለሰብ ፍላጎቶች ነበሩና የተቋምም ፍላጎቶች ታያለህ። እንደውም አንዳንድ ትልልቅ ባለስልጣናትን ስም ሁላ የምትሰማበት ሁኔታ ነበር። በእርግጥ እነዚህ ባለስልጣናት መነገጃ ናቸው ወይ፣ እዚህ ውስጥ ነገር ገብተውበታል ወይ ብለህ ስትጠይቅ እንዳልገቡበት የምታረጋግጥበት ሁኔታም አለ። የትልቅ ሰዎች ስም እየተነሳ የመንግስት አቅጣጫ ነው ይለዋል። ስፖርት ላይ መንግስት አቅጣጫ እኮ ሰላማዊ እንዲሆንና ምርጫው ፍትሐዊ እንዲሆን ነው እንጂ ስፖርት ግለሰቦች እንዲመጡ አይደለም። አሁን ለምሳሌ የተመረጡት እጩዎች ላይና ፕሬዚዳንቶች ላይ መንግስት ይህንን ነው የሚፈልገው ተብሎ በመንግስት ስም የማንሳት ነገር አለ። በእርግጥ አንዳንድ የመንግስት official ኦች እጃቸው እንደከተቱበት ትሰማለህ። ግን በጣም የተከበሩ ትልልቅ ሰዎች ደግሞ ስፖርቱ የህዝብ ነው፣ ስፖርቱን ራሳችሁ የሚበጀውን ሰው መርጣችሁ ምሩ የሚል ነገር እንደተናገሩም ትሰማለህ። እና በጣም ውዝግቡ የመንግስትም officials የገቡበት፣ ትልቅ ባለሀብቶችም ያሉበት፣ አትሌቶችን በቡድን ተደራጅተው ትልልቅ የምትላቸው የስፖርት ባለድርሻ አካላት involve ያደረጉበት፣ እንደውም አንዳንድ ሚዲያዎችም ደግሞ ከጀርባ ሆነው ስራ ሲሰሩበት የነበረ የታዘብንበት ነው። እና እኔ ባጭሩ ለማለት ፈልገው ህዝቡም ስፖርቱም እረፍት አግኝቷል አሁን ብዬ አስባለሁ። ምክንያቱም 2 ወራት የዕለት ጉዳያችንን ትተን እኮ ጭንቅላታችን በሙሉ የሁሉም ሰው እዚህ ነገር ላይ ነው። በቃ የዚህን ጦርነት ፍጻሜ ማወቅ ይፈልግ ነበር ሰው፣ ግን አጨራረሱ ጥሩ ነው። እኔ አሁን መጀመሪያ ግምታችን እኛ ባለፈው እዚህ ስቱዲዮ ላይ አወራንም እንጂ ስለሺ እንደሚመጣ ሁላችንም ተናግረናል። Off record ም አውርተናል። ስም መጥራት ነው የቀረን ባለፈው እና አሁንም ስለሺ የመጣበት መንገድ በብዙ መንገድ መጀመሪያ ከነበረን ስሜት አሁን ለወጥ ያለበት ሁኔታ አለ። በተለይ ጉባኤው ላይ ካየነው አይነት ስታየው ምርጫውም ላይ ከሌላው ጊዜ በተሻለ ፍትሐዊ የሆነ ነገር ለማየት ተሞክሯል። እንደ ዱቤ አይነት complain የተከበሩ አቶ ዱቤ ያቀረበውን complain ከመስማት ውጪ ብዙዎች ላይ ባነጋገርናቸው ጊዜ በምርጫው ላይ complain የላቸውም ብዙዎቹ። እና ገብረ እግዚአብሔርና ስለሺም ጥሩ ፉክክር ነው ያደረጉት። ከስለሺ ጋርም interview አድርጌ ነበር እኔ፣ ከ9 ዓመት በፊት ተመሳሳይ competition እንደነበራቸውና ገብሬ ቀርቶ እሱና መሰረት ዋናና ምክትል ሆነው ወደ ስራ አስፈጻሚ የገቡበት ታሪክ እንደተደገመ ነው ያወራው ስለሺም። እና በብዙ መልኩ ስታየው ጥሩ ነው። ግን እዛ ጋ የነበረው ፍላጎት ግን ይሄ ነበር ወይ? ከስለሺ ውጭ ያሉትን ነገሮች ስታይ ደግሞ ጥያቄ ታነሳለህ። እነማን እንዲመጡ ነበር የተፈለገው? Even የቀድሞ ስራ አስፈጻሚ አመራሮች ሳይቀር involve ያደረጉት የሚፈልጓቸው ሰዎች አይደሉም አሁን ወደዚህ ስራ አስፈጻሚ የገቡት። ባለፈው አንስቼልሃለሁ። እነ ቢኒያም ምሩጽ፣ የጀግናው ምሩጽ ይፍጠር ልጅ፣ በዚህ ስራ አስፈጻሚ ውስጥ እንዲካተት አይፈልግም። ምክንያቱም ከዚህ በፊት ብዙ challenge አድርጎ ነበርና የግለሰብ ጸብ የሚመስሉ ነገሮች አይተናል።
በትክክል አይተንበታል። አሁን ቢኒያም ምሩጽ አለ፣ ጌቱ አለ፣ ከዛ እንዲወጣ የተደረገ አብዛኞቹ አሁን እዚህ ውስጥ የገቡት አካሎች በአንደኛው ወገን በጣም የማይፈለጉ ሰዎች እዚህ ምርጫ ውስጥ ገብተዋል። የስለሺና የገብረ እግዚአብሔርንም ፍጥጫ ፉክክር ስትመለከት እንደዚሁ ከሁለቱ ጀርባ ሌሎች አካላቶች፣ እነዚህ ሁለት ልጆች እንግዲህ ከአሁን በፊትም አትሌቲክሱን ለመደገፍ በራሳቸው ጊዜ የመጡ አትሌቶች ናቸው ሁለቱም። ነገር ግን የግል ፍላጎታቸውን አጀንዳቸውን ግን በእነዚህ ስም ለማስፈጸም ግን ብዙ ረጃጅም እጆች ከውጭ ብዙ እንደሄዱ የተመለከትንበት ሁኔታ አለ። የአቶ ዱቤ ጅሎን እዚህ ጋር ማንሳት ይቻላል። አቶ ዱቤ ጅሎ እንግዲህ አዲስ አበባ ከተማን ወክለው ነው በዚህ ምርጫ ላይ የቀረቡት። ከቀረቡት ዘጠኝ ስድስት እጩዎች እንግዲህ ምንም ድምፅ ያላገኙት አቶ ዱቤ ጅሎ ናቸው። እንዲያውም የአቶ ዱቤ ጅሎ ሲነሳ የስለሺና የገብረ እግዚአብሔር ፉክክር ይነሳል። እንዲያውም አንዳንድ ወገኖች ምንድን ነው የሚሉት፣ አቶ ዱቤ ጅሎ በወከላቸው አዲስ አበባ ድምፅ አግኝተው ቢሆን ኖሮ አሸናፊ የሚሆነው ገብረ እግዚአብሔር ነበረ የሚል ነገር አለና መጨረሻ ሰዓት ላይ አዲስ አበባ ትልቁን ሚና እንደተጫወተ ለስለሺ ስህን ይነገራል። እንግዲህ ምርጫውን ሄደን ማን ምን መረጠ የሚለውን በትክክል ባናየው፣ ነገር ግን አዲስ አበባ ግን አቶ ዱቤ ጅሎን አለመምረጡ፣ ለእሳቸው ድምፅ አለመስጠቱ ስለሺ እንዲያሸንፍ ትልቁን ሚና ተጫውቷል። ምክንያቱም አዲስ አበባ ከተማ አራት ድምፅ አለው። በክለቦች ሁለት ድምፅ አለው። ፌዴሬሽኑና ጽሕፈት ቤት ኃላፊው አንዳንድ ድምፅ አላቸውና አራት ድምፆች ወደ ስለሺ ሄደዋል የሚል ነገር አለ። ከዛ ጋር ተያይዞ የስለሺና የእንትና ፉክክር የተለየው በአዲስ አበባ ነው የሚል ነገር አለ። ዞሮ ዞሮ ግን አቶ ዱቤ ጅሎ ከተወከሉበት ክልል አንድም ድምፅ አለማግኘታቸው ግን እጅግ እጅግ በጣም ከአቶ ዱቤ ጅሎ መሸነፍ በላይ የወከላቸው ተቋም ላይ ትልቅ ጥያቄ እንድታስነሳ ያደርጋል። አቶ ዱቤ ጅሎን እንግዲህ ፌዴሬሽን ሲወክል ከዛ በፊት እንግዲህ መጀመሪያም ጥያቄ የምታነሳበት ነው። አዲስ አበባ አሁን በትክክል እኔ ከላይ ያሉ ከፍተኛ አመራሮች ሁሉ በደንብ ይህን ጉዳይ በሌሎች ጉዳዮች ላይም በራሱ እግር ኳስ ፌዴሬሽን ምርጫ ላይም እንደዚሁ የሚነሱ ብዙ አወዛጋቢ የሆኑ ጉዳዮች አሉ። አዲስ አበባ ከተማ ላይ በተመለከተ በስፖርት ኮሚሽኑና በፌዴሬሽኑ መካከል ያ ነገር አሁንም ወደዚህኛው ወደ አትሌቲክሱ ላይም የመጣ ይመስለኛል። እና መጀመሪያ ላይ ታስታውስ እንደሆነ ስለሺ ነው የሚወከለው ተባለ። ከዛ በኋላ ጌቱ ተባለ። ከዛ በኋላ አቶ ዱቤ ጅሎ እንደገና የመጣበት ሁኔታ አለ። እነዚህ ሁሉ መፈራረቆች ለምንድን ነው አዲስ አበባ ላይ ሊመጣ የቻሉ? ማን ነው በትክክል አዲስ አበባን መወከልስ ካለበት መወከል ያለበት ሰው ማን ነው የሚለው በራሱ ውክልናው ላይ ገና ስትጀምር ጥያቄ እንዳለ ታነሳል። ዞሮ ዞሮ ግን አምነንበታል ብለው አቶ ዱቤ ጅሎ መጨረሻ ላይ ወክለዋል። ስትወክል እንግዲህ ይጠቅመኛል እንትን ይለኛል ብለህ ነው የወከልከው። በእርግጥም ደግሞ አቶ ዱቤ ጅሎ እውነት ለመናገር በትክክል በምርጫ እንትን ከሄድ ከቀረቡት ሰዎች በዚህ ደረጃ ያነሰ ሰው ነው ብሎ ማለት አይቻልም። ጥሩ ልምድ አለው ምናምን አለው የራሱ እንትን ነገር ቢኖረውም ግን በዚህ ደረጃ ምንም የማትሰጠው አካል ማድረግ ግን ከአቶ ዱቤ በላይ ራስ ተቋሙን እኔ ዝቅ ማድረግ ነው ብዬ ነው የማስበው።
በዚህ በምርጫው ላይ ጋምቤላ እንኳን የወከለውን አሁን የወከላትን ልጅ ጋዜጠኛዋን ድምፁን ሰጥቷል። በአግባቡ ድምፁን ተጠቅሞበታል። አዲስ አበባ ግን ስትመጣ አዲስ አበባ ትልቅ ከተማ ነው። የአፍሪካ መዲና የምንለው ነው።
ደቡብ ኢትዮጵያም እኮ ለአቶ ግርማ እንደዚህ ሰጥቷል። አማራ ክልል አራት ድምፅ ነው ያለው። አራቱንም ድምፅ አቶ ያየ እንዲያገኙ አድርጓል። እና እንዲህ አይነት መታመን እኮ
ትልቁ ነገር ምንድን ነው?
አዲስ አበባ ትልቅ ከተማ መሆኗን ግልጽ ነው፣ ሁላችንም እናውቃለን። ነገር ግን ስፖርት ውስጥ ያሉ ሰዎች ግን በጣም ትንሽ እንደሆኑ ያየንበት ነው። ምክንያቱም አንደኛ ከስለሺ ስህን ውክልና ጀምሮ ጌቱ፣ ኢንጂነር ጌቱ እንደሚወከል ነበር መጀመሪያ የተነገረው። እንደጨረሰም ተሰምቶ ነበረ። Immediately overnight ስለሺ ስህን ነው ተባለ። ስለሺ ስህን ደግሞ ወደ ኦሮሚያ ሲሄድ እንደገና አቶ ዱቤ ጅሎ ደግሞ መጣ። እዚህ ጋር አሁን የሚያሳይ ነገር ምንድን ነው? በእውቀት፣ በጥናት፣ በትክክል አዲስ አበባን ወክሎ representative እዛ ቦታ ላይ እናገኛለን በሚል ስሜት ሳይሆን የሆነ የተደራጀ ስራ የሚሰሩ ሰዎች እዛ አካባቢ ላይ እንዳሉ ነው የሚጠቁመ።
ጥሩ ማሳያ የውዝግቡ አንዱ ምንጭ
በቃ ውዝግብ አለ እኮ ሲባል አንደኛውም ይሄ ነው። ስለዚህ መጀመሪያ ስለሺን በአንደኛ ደረጃ አልፋል ብለው ነግረውት ከዛ በኋላ ነው ወደ ዱቤ የመጡት። ኢንጂነር ጌቱን ባለፈውም የዛሬ 4 ዓመት ምርጫ ሲደረግ እንደዚሁ ጥለውት ነበር። ኢንጂነር ጌቱ በመብራት ኃይል ውስጥ የሰራቸው ስራዎች ይታወቃሉ። በዓለም ውድድሮች ላይ
ትክክልም እኮ ከአቶ ዱቤ ጅሎም ከስለሺ ስህንም እንግዲህ ሁለቱም በሀገር ደረጃ ምናምን የሰሩትን ነገር እናስታውሳል። Currently ግን አዲስ አበባን በትክክል በተግባር እየጠቀመ ያለው ኢትዮ ኤሌክትሪክ ነው። ስለዚህ ኢትዮ ኤሌክትሪክ ማለት ደግሞ ኢንጂነር ጌቱ ነው። ስለዚህ በቀጥታ ምንም ጥያቄ የሚቀርብበት ጉዳይ አይመስለኝም። በትክክል በእውቀትና በእውነት ላይ ተመስርተህ የምትሰራ ከሆነ ትክክለኛው ተወካይ ኢንጂነር ጌቱ ነው እና ድሬዳዋ ድረስ መሮጥ አይጠበቅበትም።
ግን ምንድን ነው እንዳልኩ ነው። በትልቅ ተቋም ውስጥ ትንንሽ አስተሳሰብ ያላቸው ሰዎች ሲኖሩ እንደዚህ አይነት ነገሮች ይፈጠራሉ። አዲስ አበባ ሲጀመርም እኮ በስፖርቱ ትልቅ በደል እየደረሰበት ያለ ከተማ ነው። እውነት ስንነጋገር ማለት ነው። የአዲስ አበባ እኮ ተመልካች እኮ እግር ኳስ እኮ ከተመለከተ እኮ 4 ዓመት almost እየተጠጋና እየጨረሰ ነው ያለው አሁን። ይሄ ምንድን ነው የሚነግርህ? Administration ኑ ላይ ጥያቄ እንድታነሳ ነው የሚያሳይ። ከዚህ በፊት የተፈጠሩትን ችግሮች የዚህ የአዲስ አበባ ከተማ ምርጫንም የዚህ የእግር ኳሱንም ስታይ ብዙ ውዝግቦች ተነስተዋል እና እዛ ጋር ጥያቄ ምልክት የሚነሳባቸው ሰዎች
እንቅስቃሴ የለም፣
ውዝግብ አለ። በዛ ላይ ደግሞ ወደ ኃላፊነት ወደ ስልጣን ምን አይነት ሰዎች እየመጡ ነው? እኔ አርቲስቶች ይምሩ አይምሩ የሚለው ክርክር ውስጥ አልገባም እና አርቲስትም እኮ ሰው ነው፣ እውቀት አለው፣ በ profession ኑ ብዙ ሊያገለግልህ ይችላል። ነገር ግን አመጣጣቸው የተመረጡበት መንገድ ውዝግቡን ስታይ በእነዚህ አመራሮች ይህንን ደግሞ በበላይነት በሚመራው የአዲስ አበባ ስፖርት እና ወጣቶች ቢሮ ምን ይህን ነገር እንኳን እንዴት control እያደረገ እንደሆነ ስትጠይቅ ጥያቄ ታነሳለህ። አሁን ወደ ተከበሩ አቶ ዱቤ ጅሎ ስንመለስ እንዴት የወከላቸው አካል አንድ ድምፅ እንዴት ይነፍጋቸዋል? ይሄ እኮ በስፖርቱ ታሪክ ላይ የተሰራ እኮ ታሪክ የማይረሳው ትልቅ ሸፍጥ ነው የተሰራው። እንዴት አንድ ድምፅ ታጣለህ አንተ? ቅድም እንዳልኩ ነው። ጋምቤላም አዲስ አበባ ማን ነው አማራ ክልልም አንተ እንዳልከው ለእጩዎቹ እኮ ድምፁን ሰጥቷል። ይሄኛው ክልል ግን ለሌላ ነው ድምፁን የሰጠው። ቅድም እንዳልከው በገዛኸኝና በስለሺ መካከል ያለውን የኃይል ሚዛን ያዛባ ድምፅ የአዲስ አበባ ድምፅ ነው። ይህ በግልጽ ታይቷል። እዛም ላይ የተከበሩ አቶ ዱቤ ጅሎን ከምርጫው ውጤት በኋላ interview የማድረግ እድል አግኝቼ ነበርና የወከለኝ ክልል እንኳን ድምፅ ነፍጎኛል እና ምርጫው ፍትሐዊ ነው ብዬ ለመቀበል ይቸግረኛል ነው ያሉት። የሚገርም አስተያየት ነው የተሰጠው እዛ ላይ። ለማለት ለመሰለ የራስን ስሜታዊ አግኝተናቸዋል ባለቀ ሰዓት ላይ። እኔን ምን ትዝ አለኝ መሰለህ፣ አንድ ጊዜ እኔ መከኒሳ ነው ሰፈሬና በኢህአዴግ ጊዜ አንድ ምርጫ ተካሄደና አንድ ማን ኤባ የሚባሉ ሰውዬ ምርጫ ይወዳደራሉ እዛ ሰፈር ላይ ማለት ነው። እና በግል ነው የተወዳደሩት። ከዛ ልክ እንደ ተከበሩ አቶ ዱቤ ጅሎ 0 ነው ድምጽ ያገኙትና ቀጥታ ቤታቸው ገብተው ሚስታቸው መራጭ ነበረች እና አንቺም ድምጽ ነፈቅሽኝ ብለው ቤተሰብ ጋር ነው ችግር የተፈጠረው። እና እንደዚህ አይነት ያ ነገር ነው የመጣብኝ። እንዴት አንተ ድምጽ የሰጠውን ሰው እንዲወክልህ ምልክቴ ነው ይሰራልኛል ብለህ የላከውን ሰው ድምጽ ትነጥቀዋለህ?
ይህን ጉዳይ የበለጠ ማንሳት አንዳንድ ነገሮችን መቼም ጋዜጠኛ የተመለከታቸው ያያቸውን ነገሮች ወደ ሕዝብ እያመጣ ፍርዱን ለሕዝብ እንዲሰጥ ማድረግ ነው። በዚህ ትላንትናው ስነ ስርዓት ላይ ተመልክተ ከሆነ ምርጫው ከመከናወኑ በፊት አዲስ አበባ ለደራርቱ ቱሉ ሽልማት አበረክታለሁ ብሎ የሰጠበት ሁኔታ እንደነበረ ተመልክተናል። በዛ ምርጫ ላይ ደግሞ በዚህ ምርጫ ላይ ደግሞ ተጽዕኖ ፈጣሪ ከሚባሉ ሰዎች ወይም ደግሞ ይህ ምርጫ ውዝግብ ለሁለት እንዲከፈል ካደረጉ ሰዎች መካከል ደግሞ አንደኛዋ ደራርቱ ቱሉ ነች፣ በሌላኛው ወገን ደግሞ ገዛኸኝ ነው። የሁለቱ አለመግባባት ነው አሁን ይህን የምርጫ ውዝግብ በጣም የከረረ ነገር ውስጥ እንዲገባ ያደረገው የሚል ነገር አለ። ከዚህ ጋር ተያይዞ እንግዲህ ገዛኸኝ ማንን እንዲመጣ ይፈልጋል፣ ደራርቱ ማንን እንድትመጣ ትፈልጋለች። ትላንት ትላንት ወዲያ የሰማነው ጉዳይ ነው እና ከዛ ጋር ተያይዞ አዲስ አበባ እዛ ጋር ሽልማት ያበረክት ነበረ። ይህንንስ ነገር በዝምታ ማለፍ ይቻላል? የሆነ ነገር የሚሰጠን ነገር አልነበር?
እንደውም በጣም የሚገርም የጉባኤውን ስሜት የቀየረውና በተለይ ደግሞ ውጤቱ ከተጠናቀቀ በኋላ፣ ስለሺ አሸናፊነቱ ከተረጋገጠ በኋላ የአዲስ አበባ stand ን በግልጽ ያጋለጠ ድርጊት ነው የተፈጸመው። ምክንያቱም አዲስ አበባ አንደኛ የሸለመበት ምክንያት ራሱ ያውቀዋል ወይ ነው። ሁለተኛ ደራርቱ በጣም የምንወዳት በጣም ትልቅ ጀግናችን ምልክታችን ናት። ለእሷ በየቀኑ ሽልማት ብትሰጣት የሚያንሳት ሰው አይደለችም።
ነገር ግን ክልል ወደ ጎሳ መክተታችን
ነገር ግን በዚህ ዓመት እሷ ስልጣን ላይ በነበረችባቸው 4ና 6 ዓመታት፣ በተለይ 4 ዓመታት ትልቅ የውጤት ኪሳራ፣ የአስተዳደር ቀውስ የገጠማት ሰው ናት ደራርቱ። ስለ እሷ ማንነት፣ ስለ እሷ ጀግንነት፣ ለሀገር ሰራችው ነገር አውርተን አንጠግብም። ልዩ ፍቅርም አለን ለደራርቱ። ነገር ግን ደራርቱ ባለፉት 4 ዓመታት በስልጣን ላይ በነበረችበት ጊዜ ይሄ one man show የሚባል ይሄ የአንድ ሰው የበላይነት፣ እንደገና በግል ውሳኔዎችን ስትወስን፣ ከስራ አስፈጻሚ ጋር መግባባት ሲያቅታት ጉባኤ ረግጣ ስትወጣ ነው የምናውቀው። አሁን ለምሳሌ ከኦሎምፒክ ጋር የተፈጸመው ጋብቻ ባለፈው አንስተናል። የስራ አስፈጻሚው እውቅና አይደለም፣ የደራርቱ የግል ውሳኔ ነው።
እሱ ወደ በኋላ ላይ እንደውም አነሳልሃለሁ ብዬ ነው እንጂ እኮ የበለጠ አሁን የምትለውን ነገር የሚያጠናክር ነገር ልንገርልህ። አንዳንድ ጥናቶችን ዝም ብዬ በወፍ በረር ስቃኝና ሳይ ባለፈው ስራ አስፈጻሚ ውስጥ ከነበሩ ሰዎች ዘጠኝ ስራ አስፈጻሚዎች አሉ፣ ሁለት አትሌት ተወካዮች አሉ፣ 11 አሉ። ከ11ዱ actively ፌዴሬሽኑን ያንቀሳቅሱ የነበሩት ሶስት ወገኖች ብቻ ናቸው። ደራርቱ፣ ገዛኸኝ ቴክኒኩን ይመራ ነበር። አቶ ተፈራ ፋይናንሱን ያግዝ ነበር። ሌሎቹ በሙሉ እየመጡ እጅ እያወጡ መሄድ ነበረ ስራቸው። ምንም የተሰጣቸው ሚና አልነበረም። ደራርቱ marketing መጣ፣ ደራርቱ ነች።
ግን መላኩ እንደሱ እንዳትል የሚያደርጉ ጠንካራ ሰዎች እዛ ውስጥ ነበሩ።
እሱ እኮ ነበር፣ ግን አልሰሩማ። ምንም ነገር አልተደረጉም። ምን ለማለት ፈልጌ ነው፣ የተወሰነ አካል ላይ ብቻ ሄዶ ደራርቱ ሁሉ ውስጥም ትገባ ስለነበረ ሌሎቹ ስራ ይሰሩ አልነበረ።
ይሄ ችግሩ ምንድን ነው መሰለህ? የ leadership quality ነው። የ leadership quality ነው። አሁን ጥሩ አትሌት ጥሩ አመራር አይሆንም ብለህ የሚያነሱትን ሰዎች እንድደገፍ የሚያደርግ ነገር ይሄኛው ነው አንደኛው። አሁን ለምሳሌ ኃይሌ በነበረበት ሰዓት ላይ ትልቅ አቅም ያለው ሰው ነው ኃይሌ፣ በተቋሙም አይተነዋል። ነገር ግን ኃይሌ መስራት እንዳይችል የተደረገበት ሁኔታ አለ። ከዛ ደራርቱ by the way ደራርቱ በምርጫ አይደለም የመጣችው፣ አውቶማቲክ ሆና ነው የገባችው። ኃይሌ ከዛ ቦታ ላይ በሰልፍ ተደርጎበት ሲገፋና ሲነሳ ደራርቱ ናት እሱን replace ያደረገችው። ከዛ በኋላ ግን በነበሩት ዓመታት ስታይ ግን በነበረው ስርዓት ግን ስታየው በምርጫ ስላልመጣች ደራርቱ ተቸግራለች። በዛ ላይ ደግሞ ደካማ ጎኗን የዋህነቷን ተጠቅመው ብዙ ሰዎች እጃቸውን ከተውባታል እና በርካታ ከእሷ ጀርባ እሷን አሳስተው ገደል የከተቱ ሰዎች አሉ። ቀደም ሲልም አንስተናል እና በተለይ በተለይ ደግሞ በዚህ በኩል ትልቁን ሚና የሚወስደው አቶ ቢሊልኝ መቆያ ነው። አቶ ቢሊልኝ መቆያ ይቺን ሴትዮ ሀዲዷን እንድትስት ትልቁ ሚና ተጫውቷል።
ጥሩ ማሳያ እንዲያውም ትላንትና እኮ በትላንትናው ምርጫ ላይ በጣም ትልቅ አወዛጋቢ፣ ትልቅ አነጋጋሪ የነበረው ጉዳይ የደራርቱ ቱሉ ዳግም ወደ ስልጣን እንድትመጣ የማድረግ ጉዳይ ነበረና ይሄ ደግሞ አማካሪዎቹ እነማን እንደነበሩ፣ ምን ያህል ከእውቀት ነፃ የሆኑ ሰዎች እንደነበሩ በተግባር የታየበት ነው። ምንም ብዙ ነገሮችን መዳሰስ አያስፈልግም። ደራርቱ ትላንትና ዳግም ወደ ምርጫ እንድትመጣ የተደረገበት መንገድ በጣም በጣም የሚያሳፍር፣ አካሄዶችን ሌላ ነገር ቀርቶ አካሄዶችን እንኳ ያላወቁበት ምክንያት እንደነበረ ተመልክተናል። እንግዲህ አትሌት ደራርቱ ቱሉ የአፍሪካ አትሌቲክስ ፌዴሬሽን አባል ነች። የ East Africa ም እንደዚሁ መሪ ነች በአመራርነት ደረጃ ላይ። ይህንን ስልጣን ተከትላ ደራርቱ ዳግም በስራ አስፈጻሚ ውስጥ የስራ አስፈጻሚ ኮሚቴ አባል ሆና መቅረብ አለባት፣ መቀጠል አለባት የሚል ነገር ቀርቧል። እንግዲህ እንደዚህ አይነት ነገር ከዚህ በፊት እናንተ እንግዲህ እዚህ ስፖርት ውስጥ ኖርን ከ20 ዓመት በላይ አይደለ፣ በተለያዩ ፌዴሬሽኖችም አይተናል። እንደዚህ አይነት ስልጣኖች ያላቸው ብዙ ኢትዮጵያውያኖች ነበሩ በየዘርፉ። እግር ኳስ ላይም አሉ እና አቶ ኢሳያስ አሁን ድረስ አሉ። አቶ ይድነቃቸው ለዘመናት መርተዋል። እንዲያውም የአቶ ይድነቃቸው በአቅምና በብቃታቸው ነው፣ በውክልና ያገኙት አይደለም። በአብዛኞቹ ግን በሀገር ውክልና የሚያገኙት ስልጣን ነው ይህ ስልጣን።
ስለዚህ እዛ ቦታ እስካለ ድረስ በዛ ስልጣን ትቀጥላለህ። ከዛ አቅምህን ብቃትህን አሳይተህ ደግሞ ፌዴሬሽኑ ላይ ተጽዕኖ ካረክ ደግሞ በቀጥታ የምትገባበት፣ አሁን ደራርቱ ከዚህ በፊት የዛሬ 6 ዓመት ስትገባ እንደገባችው አይነት ነገር ሊደረግ የሚችልበት እድል ሊኖር ይችላል። ነገር ግን በተረፈ ግን ደራርቱ ግን እዚህ ቦታ ከመጣች በኋላ ያገኘችው ስልጣን ስለሆነ ቦታውን ስትለቅ ደግሞ ከዛ መውጣት እንዳለባት ግልጽ ነው። ከዚህ በፊት የነበሩት እነ ብስራት ጠናጋሻው፣ እነ አቶ አለባቸው ምናምን እኮ በዚህ የኃላፊነት ቦታዎች ላይ ነበሩ አይደል?
አንዳንድ ጊዜ እኔ አሁን በጣም አዘንኩኝ ለዚች ጀግና ትልቅ አትሌት በዚህ ደረጃ ጉባኤው ላይ እንዲህ ተቃውሞ ሲነሳባት መስማት በራሱ ያማል። ደራርቱ በጣም ቅድም እንዳልኩ ነው፣ በልባችን ውስጥ ትልቅ ሐውልት ያላት አትሌት ናት እና አንዳንድ ጊዜ ስልጣን እንደዚህ ያደርጋል ብለህ እንድታስብ እና እንድጠይቅ ያደርጋል። አዎ፣ ምንድን ነው አንደኛ በስልጣን ከመታወርህ በላይ ህጉን አለማወቅህ። ህጉ ምን ይላል? ይሄ ቦታ አሁን አንድ የህግ ባለሙያ አቶ አሰፋ የሚባሉ እሳቸው እንደውም የመሰለን እኛ በፌዴሬሽኑ በቃ lobby ተደርገው ተዘጋጅተው ያሳርጉ፣ ግን በጣም ትልቅ ሰው ናቸው። ትልቅ ታሪክም እዛ ጉባኤ ላይ የጉባኤ መንፈስ የቀየሩትም እሳቸው ናቸው። በዚህ አጋጣሚ ግን እኔ በጉባኤ ላይ በጣም ሁልጊዜ ባለፈውም ስተች ነበርና ለአበል የሚሮጥ አባላት ያሉበት ነው ብዬ ነበር የምናገረውና ዛሬ ግን እነሱን ጥሩ ላደረጉት ነገር ማመስገን እፈልጋለሁ። ደራርቱን challenge አድርገዋል። ያውም እንደውም የአዲስ አበባው ማን ነው የአማራው ክልል ዶክተር ትእዛዙ ካልተሳሳትኩኝ እሳቸው አንቺ ጀግና ነሽ፣ አንቺ ትልቅ አትሌት ነሽ፣ ትናንትና በፕሬዚዳንትነት ስትመሪን ነበረ፣ ዛሬ ደግሞ ወርደሽ ወደ ስራ አስፈጻሚ ገብተሽ ተመሪ ስትሆኚ እርስ በራሱ አይጋጭም ወይ የሚል አይነት ስሜት ያለው በጣም በጣም ክብር ሰጥተው ዝግጁ ነበርኩ ብለው ክብር ሰጥተው ትልቅነቷን ዶክተር ዘላለም እና በጣም የጨዋ ንግግር፣ በጣም የእውቀት ንግግር ነው የተናገሩትና ደራርቱ አሁን አንድ ጥያቄ ልጠይቅህ። ይሁን እንኳን ቢባል ይሄ ጉባኤ አንዳንድ ጉባኤ ላይ ያሉ ሰዎች አጀንዳ ይዘው መጥተው ለደራርቱ side ይዘው ለመናገር የሞከሩ ነበሩና ይሁን ቢባል ትርጉሙ ምን እንደሆነ ይገባሃል መላኩ? ስለሺ ስህን በየትኛውም የሀገሪቱ መድረክ ላይ አገርህን ወክለህ አትገኝም እያሉ እየፈረዱበት ነው። ምክንያቱም እየከለከልከው ነው። ስለዚህ ስለሺ ደራርቱ 2 ዓመት ይቀራታልና ያን 2 ዓመት እስክትጨርስ ድረስ ስለሺ አንተ ዝም ብለህ አሻንጉሊት ሆነ ቁጭ በል፣ ደራርቱ ናት የምትመራህ እየተባለ ነው። እና በምን logic
እንዲያውም እሱ ብቻ አይደለም። እኔ አሁን ስለሺም ሰሞኑን እንግዲህ እዚህ ስቱዲዮችንም መጥቼ ሁሉ ብዙ ነገሮችን እናገራለሁ ብሏል። ያን ጊዜ ላይ የሚያጠራው ነገር ሆኖ ነገር ግን አሁንም ግን በአስቸኳይ ማጥራትም ያለበት ማለት ከሱ ስብዕና ከሱ ባህሪ ጋር ማሄዱ ነገሮችን ሰምቻለሁ። እኔ ትናንት ጠቅላላ ጉባኤው ላይ ደራርቱ ወደዚህ ነገር እንድትመጣ የተፈለገው ደራርቱ በዚህ ስም የምትገባ ከሆነ ከዛ በኋላ ስለሺ ስህን ፕሬዚዳንት ሆኖ እንዲመጣ ይደረጋል። ደራርቱ ወደዚህ መምጣት ስትመጣ ስራ አስፈጻሚ ውስጥ ስትገባ ስለሺ resign አድርጎ ደራርቱ ፕሬዚዳንትነቱን ትረከባለች። ይሄ setup ተሰርቶ ነው ደራርቱ በዚህ በኩል እንድትመጣ የተደረገው የሚል ነገርም ትናንት በስፋት ኮሪደሮች ላይ ሲነገር ነበር።
በፍጹም አይደለም። ስለሺ ሲጀመርም ሀገሩን ለማገልገል አሁን ሰዓቱ ነው ብሎ የመጣ ሰው ነው። እኔም interview አድርጌዋለሁ። ከጀርባ ምን አለ ምናምን እሱን እኔ ለማወቅ ብዙም አልጓጓም። ምክንያቱም ስለሺ ይዞት የተነሳው ህልም አለውና ያንን ያሳካል። ሁለተኛ ነገር ደግሞ አሁን በተባለው ስሌትም ደራርቱ ወደዛ መምጣት አትችልም፣ ህጉም አይፈቅድላትም። ትልቁ ነገር ግን ምንድን ነው?
ተደርጎ ነበር እኮ። እኛ የህግ ሰው ባይኖሩ፣ እነ ዶክተር ዘላለም ባይኖሩ ኖሮ እኮ ብዙዎች እኮ ሊደግፉ ሞክረው ነበር። መጨረሻ ላይ እሷም ከጠበቀችው በላይ መሆኑን የምታውቀው ደራርቱ ስሜታዊ ሆነች።
የተሰራ እኮ setup እንዳለ እኮ ግልጽ ነው። ሁለተኛ ነገር ደግሞ እሷም እንደዚህ በጉባኤ ፊት ደፍራ እንደዚህ አይነት ነገር ማንሳቷ ደራርቱ ያላትን እንትን ተቀባይነት እኮ ጥያቄ ምልክት ውስጥ የሚከት ነው። ምክንያቱም የስልጣን እለቃለሁ ብላ አርአያ ሆናለች ብለን ስሟን እያነሳን እያለ በሌላ ጎን ደግሞ የአፍሪካ አትሌቲክስ ማህበር ምክትል ነኝና ልቀጥል እችላለሁ ብሎ ይህንን ለጉባኤ አቅርቦ ማወያየት በራሱ እኔ ጤነኝነት አይደለም፣ እብደት ነው። ምክንያቱም ጤናማ የሆነ ሰው ይህንን ወደ public ወደ ትልቅ የተከበረ ጉባኤ ይዞት አይመጣም። ለዚህም ነው የጉባኤ አባላትን ለደራርቱ ሳስተውላት ግን ሀቁን ይዘው መሟገታቸው እንድታከብራቸው ያደርጋል። እንደ ዶክተር ትእዛዙ አይነት ደግሞ የጨዋ ንግግር ተናግረው፣ ዶክተር ዘላለም sorry፣ ተናግረው ይህንን ነገር አቅጣጫ ማስያዛቸው፣ እንደገና ደግሞ የህግ ባለሙያው አቶ አሰፋ እሳቸውም የሄዱበት መንገድ እንደውም በጣም በሙያው ረጅም ዓመት ያሳለፉ ናቸው። ረጅም ዓመት የቆዩ ናቸው። ስፖርቱን ያውቁታልና ህግ ውስጥ ወይ እናካተው ወደፊት ህግ ውስጥ ተካቶ
አካሄዱን እኮ ነው እሳቸው የተናገሩት። መቅረብ ካለበት እንኳ መቅረብ ያለበት የምርጫ ማስፈጸሚያ ሰነዱ ከመጽደቁ በፊት ነው ይሄ ሀሳብ መቅረብ ያለበት። ከዛ በኋላ እዛ ጋር ይሂድ አይሂድ ካለ በኋላ ነው። አሁን የምርጫ ሰነዱ ማስፈጸሚያ ሰነዱ ተጸደቀ። በቃ አባላቶቻችን 9 ናቸው ተባለ። እሷ ተጨመር ከተባለ 10 ነው የሚሆኑት እኮ። ብዙ መታየት ያለባቸው የህግ ጉዳዮች አሉ።
መላኩ፣ እዚህ ጋር አንድ መቀመጥ ያለበት እኮ የማህበራት ማደራጃ ህግንም እኮ እየጣስክ ነው። አዎ፣ አሁን ደራርቱ term ሟን ጨርሳለች። 6 ዓመት ነው የመራችው። ነገር ግን እንደ ሁለት term ነው የሚቆጠረው። የሀይሌ ሲለቅ የነበረው አንድ ነበረ። አሁን ደግሞ 4 ዓመት ጨርሳለች እና ያንንም ህግ ማህበራት አሁን በቅርቡ ያጸደቀውን ህግም ደግሞ እንጣስ እያለ እኮ እየተባበረ ነው ይሄ ጉባኤ። ከዛ ውጭ ደግሞ ምንድን ነው መሰለህ፣ ሀገሪቱ የምትመራበት ህግ አለ። እንደገና ዓለም አቀፍ ተቋማት የሚመሩበት ህግ
እዚህ ጋር በጣም ከዚህ ከደንብ ጋር ስታያይዝ የተከበሩ አቶ ወርዶፋ ነበሩ። እሳቸው በጣም የህግ አካሄዶችን ተወካዮች ምክር ቤት አባል ናቸው። የረጅም ጊዜ ልምድ ያላቸው ሰው ናቸው። እሳቸው ናቸው መጀመሪያ ላይ እንደውም ደራርቱ ከሰጠችው አገልግሎት ከምናምን አንጻር ይገባታል፣ መቀጠል አለባት ብለው ያሉትና ትንሽ እሳቸው ላይ ብዙ ጥያቄ የሚያስነሳ ነገርም ፈጥሮ ነበር። እንዴት የሚል ነገር።
አሁን ምን እንደሆነ ታውቃለህ? ዓለም አቀፍ ህጉ ምን ይላል፣ የሀገራችን ህግ ምን ይላል የሚለውን ማየት ነው። ለምሳሌ ያህል የዓለም አቀፉ አትሌቲክስ ማህበር ወደ 27 የሚሆኑ፣ 17 27 የሚሆኑ ተቀዳሚ ምክትል ፕሬዚዳንቶች አሉት ይላል። የኢትዮጵያ ደግሞ አንድ ነው ያለው። ስለዚህ ወደዛኛው ንግባ ካልክ እዚህ ጋር እኮ አንተም 17 ነው 27 እኮ ተቀዳሚ ፕሬዚዳንት ልታመጣ ነው ማለት ነው። የዓለም አቀፉ 27 ስራ አስፈጻሚ አባላት አሉት ይልሃል። የኢትዮጵያ ደግሞ 11 ይልሃል፣ አትሌቶቹን ጨምሮ ማለት ነው። እና ሁለቱ አትሌቶችን ጨምሮ ተወካዮች ስለሆኑ ግን ጠቅላላ በስራ አስፈጻሚ ውስጥ 11 ናቸው የሚኖሩት። አዎ፣ ግን ያኛው
የሚያውቃቸው ዘጠኙ እነዛ ውክልና ነው ይዘው
ውክልናም ቢይዙ፣ ያው ውክልናም ቢይዙ እውቅና ይዘው ነው የሚመጡት። አዎ፣ ድምፅም እኮ አላቸው። ስራ አስፈጻሚ ውስጥ እኮ power አላቸው እነዚህ ሰዎች። በውሳኔዎች ላይ እጃቸውን አውጥቶ እኮ ውሳኔዎች እንዲቀየሩ እንዲጸድቁ እኮ ሚና ይጫወታሉ።
እነሱ ቀጥታ የሚገቡ ናቸው።
አውቶማቲክ ናቸው። ግን ያማ በውድድር ቢመጡም ዞሮ ዞሮ የኢትዮጵያ ስራ አስፈጻሚ 11 ነው።
ዘጠኙ ናቸው በውድድር የሚመጡ።
አዎ፣ እነዚህ ሁለቱንም ሳትጨምር የኢትዮጵያ ስራ አስፈጻሚን ዘጠኙ ናቸው ብለህ ልታስቀምጥ አትችልም። አሁን 27 ስራ አስፈጻሚ ካለው አንተም እዚህ ጋር 27 ሊኖርህ እኮ ነው። በዓለም አቀፍ ሕግ እንመራ። አሁን ደራርቱ ይዛ ከመጣችው ሀሳብ አንጻር በዛ እንመራ ካልክ አይሆንም። እኛ ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ ነው እስካሁን የነበረው። እዛ ግን ወደ 17 ሰው አለ። እንዴት አድርገህ ነው እነ የየዞኑ ነው። ስለዚህ ዓለም አቀፉ ይኸውልህ የሞሮኮ በሞሮኮ ነው የሚዳኘው፣ የዓለም አቀፉ በዓለም አቀፉ ነው የሚዳኘው። የኢትዮጵያ ደግሞ በኢትዮጵያ context ነው የሚዳኘው። እንደገና የማህበራት ማደራጃ ያወጣቸውን ህጎች እየጣስክ ነው። ስለዚህ እነዚህ አይነት የጉባኤ አባላቶች አይተናል። እንደውም የጉባኤ አባላትን ስታነሳ እኮ መላኩ፣ አንድ ስራ አስፈጻሚ የሚወዳደር ሰው ሄዶ እኮ ድምፅ ሰጥቷል እኮ ለአስመራጭ ኮሚቴ ለመምረጥ ሄዶ ድምፅ ሰጥቷል። እንግዲህ አሁን እሱ የሚመርጠው ድምፅ የሚሰጠው ሰው እኮ እሱን እኮ እንዲያሳልፈው ወይ ደግሞ ድምፁን የሆነ ነገር እንዲያደርግለት የሚያደርግን ሰው ነው ሄዶ ሊወክል የነበረው እና ምን እንደሚሰሩ የማያውቁ ሰዎች አሉ። ነገር ግን በአሁኑ ግን በዘንድሮ ባየነው ጉባኤ ላይ ግን በጣም ጠንካራ ሰዎች፣ ደራርቱን የሚያክል ትልቅ ሰው እየሰቀቃቸው በቃ እየተጨነቁ ህጉን ግን መጣስ የለብሽም ብለው የተዋጉ ሰዎች አሉና በተለይ ደግሞ እነዚህ አቶ አሰፋ የህግ ባለሙያውና የአማራው ክልል ዶክተር ዘላለም ትልቅ role ነው የተጫወቱትና እንደዚህ ነው ለህግ መሞት ያለብህ። ግለሰብን ማክበር አለብህ። ትልቅ አትሌትን legend ኣችንን መውደድ አለብን። ደራርቱን በልባችን ውስጥ ሁሌ እንዳነገስናት እንኖራለን። ደራርቱ ግን ለስልጣን ጥቅም ሲባል ህግ ተጥሶ እንድትመጣ ግን መፈቀድ የለበትም የሚለውን ነገር በደንብ መሰመር አለበትና appreciate መደረግ አለበት።
በእውነት በእውነት ያው መልካም ሲሰራ መልካም ብሎ ማመስገን ማክበር ተገቢ ነውና ጠቅላላ
ደራርቱን በዚህ ደረጃ ስሟ ተነስቶ እዛ ጋር መነጋገሪያ አጀንዳ ስትሆን መስማት በራሱ እኮ ያሰቅቃል፣ ያማል።
ያማል።
ምክንያቱም እሷስ ሁኚ ብትባል እንኳን ራሱ በቃኝ እኔ 4 ዓመት
እነሱ ያሉት እኮ ይህንን ነው። ፕሬዚዳንት የነበርሽ ሰው ወርደሽ ስራ አስፈጻሚ ኮሚቴ አባል ሆነሽ ልትሰሪ ትችያለሽ።
ወርደሽ በስራ አስፈጻሚ ምን አይነት የጥፋት ሰዎች አብረዋት እንዳሉ እኮ ይህንን ነገር እነማን እኮ መዘው አውጥተው በዚህ ያዋጣሻል ብሎ እኮ እንደሚልኳት እኮ እኛ እንረዳለን።
ካለብሽ የተከበረ
ለምን የነዛን ሰዎች ባህሪ እናውቃለን። በተለይ አንድ ግለሰብ አለ ደራርቱን ገደል ውስጥ የከተተ፣ በቃ የደራርቱን ታሪክ የሸራረፈ ሰው።
አሁን ወደ እሱ ጉዳይ ልንመጣ ነው። አሁን አዲሱ ስራ አስፈጻሚ ኮሚቴ እንግዲህ ተመርጧል አይደለ? ይሄ ስራ አስፈጻሚ እንግዲህ 11 ናቸው። ከ11ዱ እንግዲህ ዳግም የተመረጡት ሁለት ወይዘሮ ሳራና ወይዘሮ አበባ ናቸው። ከዛ ውጭ ያሉት ዘጠኙ አዲስ ፊቶች ናቸው ወደ አትሌቲክሱ መድረክ የመጡት። ከዛ ውስጥ የተወሰኑት በተለያየ ጊዜ በዚህ ስራ አስፈጻሚ ላይ የሰሩበት ሁኔታ እንዳለ ግልጽ ነው። መሰረት ስለሺ፣ አቶ ኮማንደር ግርማ ነው። እነዚህ ሰዎች ከዚህ በፊት የሚሰሩ ሰዎች እንደነበሩ ይታወቃል። ሌሎቹ ግን ለመጀመሪያ ጊዜ ወደ አትሌቲክስ ፌዴሬሽን የገቡ እንደሆነ ይታወቃል። አሁንም ግን እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ሲነሳ ይስሐቅ፣ ባለፉት ዓመታት ይነሳ የነበረው፣ በተለይም በዚህ 8 ዓመት ውስጥ ይነሳ የነበረው በስራ አስፈጻሚው መካከል አለመግባባቶች፣ ልዩነቶች የመስፋት ሁኔታ፣ በዚህ ምክንያት መላው የኢትዮጵያ ሕዝብ ማለት ይቻላል በአመራሩ ላይ እምነት ያጣበት ሁኔታ ተፈጥሯል። መጥፎ ስዕል በአትሌቲክሱ ላይ ተፈጥሯል። እንደ አጠቃላይ አትሌቲክስ መንደሩ፣ የስፖርት አካባቢው በመጥፎ ስዕል ስፖርት ቤተሰቡ ጋር፣ መላው ኢትዮጵያዊ ጋር የተሳለበት ሁኔታ እንዳለ ይሰማኛልና እኔም ራሴ አንዳንድ ጊዜ ከሚነሱት issue ዎች ተነስተህ ስፖርት አካባቢ ነው የምሰራው ብሎ ደፍረህ እንዳትናገር የሚያደርገኝ ብዙ አጋጣሚዎች ተፈጥረዋል። እና ከዛ አንጻር አሁን የመጣው አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ትልቅ ስራ ይጠብቀዋል። ከሚጠብቁ ትልቅ ስራዎች ደግሞ ዋነኛውና ቁልፉ የፌዴሬሽኑን መልካም ስም መልሶ የመገንባት ስራ ይጠብቀዋል ብዬ አስባለሁና ከዛ አንጻር አሁን የተመረጡትን የስራ አስፈጻሚ ኮሚቴ አባላት እንዴት ተመለከትካቸው? ያለፉት ነገሮች ላለመከሰቱስ ምን ዋስትናዎች አሉ ብሎ ማለት ይቻላል?
እኔ መጀመሪያም እንደ አቋም፣ እንደ አትሌቲክስ ተቋም ሳራምድ የነበረው new blood፣ አዲስ ደም ወደ አትሌቲክሱ እንዲመጣ ነበር የፈለግኩት። ያ በሞላ ጎደል እየተሟላ ይመስላል። በተለይ ስራ አስፈጻሚ ላይ የመጡት ሰዎች የተለያየ አቋም ግን የተለያየ አቅም ያላቸው ሰዎች መጥተዋል። ይህ ለአትሌቲክሱ ትልቅ አጋጣሚና እንደ ወርቃማ አጋጣሚ ነው ማየው እኔ። ፕሬዚዳንቱን በተመለከተ ስለሺን ባገኘኋቸው አጋጣሚዎች በአካልም በ interview በስልክም ስሜቱን ለመረዳት በተለያየ መንገድ ሞክሬ ነበር። ጥሩ ህልም ይዞ መጥቷል። የሆነ ቁጭት ውስጡ ይዞ እንደመጣ በተለያየ መንገድ ገልጾልኛል። ለእኔም በተለያዩ መድረኮችም ሲናገር ሰምቼዋለሁ።
በተደጋጋሚ ጊዜ ከምርጫው በኋላ ምናምን
በአካል እናውራው ነበርና interview ም አድርገነው ነበር። በዛ ሰዓት ላይ ሲገልጽልን የነበረው ጥሩ ነገሮች አይቼበታለሁ። በተለይ ከሚዲያው ጋር ተባብሮ ለመስራት፣ ከባለድርሻ አካላት ጋር በሙሉ አብሮ የመስራት ፍላጎቶቹ በጣም ደስ ይላሉ። ይሄ ትልቁ ኮንክሪት ነገር ነው። ምክንያቱም ብዙዎቹ ወደ ስልጣን ከመጡ በኋላ ባለድርሻ አካላትን የመግፋት ነገር፣ ከዛ በኋላ ራሳቸው በቃ ለብቻ አንድ ደሴት ውስጥ ተቀምጦ የሚሄድ ነገር አለ እና ስለሺ ይህን ነገር እንደተማረበት፣ በተለይ የነ ደራርቱ አመራር ወይም ካቢኔ failure ው ምን እንደሆነ ስለሺ ገብቶታል። በተለይ አመራሩ ለሁለት መሰንጠቁ ምን ያህል እነሱንም ከ credit ውጭ እንዳደረጋቸው ተረድቶ ይህንንም ስናወራ ነበርና በተለይ ስራ አስፈጻሚ መካከል ላይ አንድነት መፍጠር ትልቅ ሚና እንዳለው ስለሺ ደጋግሞ ሲገልጽልን ነበር። አንተም ሰምተዋል። አሁንም ስራ አስፈጻሚ ውስጥ የገቡ ሰዎች ስፖርት ውስጥ ረጅም ጊዜ የቆዩ፣ የተለያየ አቅም ያላቸው ሰዎች ናቸው ያሉት። ለምሳሌ ኢንጂነር ጌቱ ቅድም ለማንሳት ሞክረናል። እኔ አሜሪካን ኦሬገን በነበረው ውድድር ላይም አግኝቼዋለሁ። ቡዳፔስት ላይም በነበረው ውድድር አይቼዋለሁ። በራሱ ገንዘብ አውጥቶ፣ ወጪ አውጥቶ ሄዶ ሶስት የዓለም ሻምፒዮናዎችን የተከታተለ ሰው ነው በራሱ ገንዘብ። ከዛ ውጭ ደግሞ ሪከርድ ለሰበሩ አራት አትሌቶች ባለሀብቶችን እያስተባበረ ሲሸልም የነበረ ሰው ነው። አንዳንድ ምስሎች፣ የተለቀቁትን ምስሎች አይተህ ከሆነ እኔ አሜሪካን ማራቶን ውድድር ሲካሄድ nervous ሆኖ አይቼዋለሁ። እኔ ማን ነው ምንድን ነው የሚለውን አላውቀውም እንጂ ሰውየውን አየው ነበር እዛና ባንዲራ ይዞ ሁላ ያለቅስ ነበር፣ ይጮህ ነበር። እንደዚህ አይነት full passion ያለው ሰው ወደ አትሌቲክሱ ሲመጣ አንድ ነገር ታያለህ። ሌላ የጀግናው ምሩጽ ይፍጠር ልጅ ቢኒያም ምሩጽ እንደዚሁ ትልቅ ትግል ሲያደርግ ነበር። አዲስ አበባ ላይም እያለ ብዙ ስራዎችን የሰራ ሰው ነው። እሱም አሁን ስራ አስፈጻሚ ውስጥ ገብቷል። ቀላል አይደለም። አሁን ሳራ ሀሰን፣ ሳራ በጣም በጣም የሚገርምህ ስራ አስፈጻሚ ውስጥ ትልቅ ጦርነት ስትከፍት የነበረች፣ አቅጣጫ እንዲይዝ ስታደርግ የነበረች፣ ደራርቱ የመሪነት መስመሯን ሲስት እንኳን ለመመለስ ስትታገል የነበረች እና ኦሮሚያን ወክላ የመጣች ሰው ናት። በጣም የሚገርም እዛ ስራ አስፈጻሚ ውስጥ ትልቅ ትግል ከሚያደርጉ ሰዎች ውስጥ አንዷ እንደነበረች ነው የሰማሁት። አበባንም ብታይ የምክር ቤት አባል ነበረች፣ የአማራ ተወካይ። እሷም ጠንካራ ሴቶች ናቸው እነዚህ። ክፍተቶች ቢኖሩም ብዙ ጥሩ ነገሮች አላቸው። እነሱ በግላቸውም ነጥረው የወጡበት ሁኔታ ነበርና የእነዚህ ሰዎች ስብስብ አዲስ ነገር ይዞ ይመጣል። አሁን እነዚህ ልምድ ያላቸው ሰዎች አዳዲሶቹ ላይ የሚጨምሩት እርሾ አለ። አዳዲሶቹ ደግሞ ይዘው የሚመጡት ደግሞ አዲስ ደም አለ። ይሄ ተቀላቅሎ የተሻለ አመራር እንዲኖር የተለያየ ስብጥር ስለሆነ ትልቅ advantage አለው። ስለሺም ልቡን ከፍቶ ነው የመጣው። እንደውም እኔ አንድ ጥያቄ ጠይቄው ነበር። የኢትዮጵያን ሕዝብ እንባ፣ የአትሌቲክስ የአትሌቶችና የአሰልጣኞችን እንባ ለማበስ ምን ያህል ቁርጠኛ ነህ ብዬ ጠይቄው ዋና አጀንዳው እሱ እንደሆነ ነው የተናገረው። ምክንያቱም ትልቁ ስራዬ የህዝቡን እንባ ማበስ ነው። ህዝቡ በአትሌቲክስ አንገቱን ደፍቷል። ቀና አድርጎ እንዲሄድ ትልቅ ስራ ለመስራት ከአብሮኝ ከተመረጡት ጋር ለመስራት ሙሉ ዝግጅት አድርጌ ነው የመጣሁት ብሎ የተናገረበትን ሁኔታ ስታይ የወደፊቱን እግዚአብሔር ቢያውቀውም አሁን ግን እንደ መነሻ ይዞት የመጣው ነገር ተስፋ ይሰጣል፣ ተስፋ ይሞላሃል እና ስብስቡ ጥሩ ነው። ነገር ግን ትልቁ ነገር አሁንም ተኝተው የማያድሩ ሰዎች፣ አመራሩን ለሁለት የሚሰነጥቁ እንቅልፍ የሚያጡ ሰዎች አሉ። ባለፈው እንዳልኩ ነው። አሁንም ደጋግሜ ነው የምናገረው። ይችን የምንወዳትን የተከበረች አትሌትን መንገድ እንድትስት ያደረጉ ብዙ ሰዎች አሉ። በተለይ ግንባር ቀደም ሆኖ ስማቸው በተደጋጋሚ ስናነሳቸው የነበሩ ሰዎች አሁንም እነዚህ ሰዎች ተኝተው አያድሩም። በቴክኒክ፣ በቡድን መሪ አሁን ዓለም ሻምፒዮና ጃፓን አለ፣ ከዛ ደግሞ ሎስ አንጀለስ አለ። ይህንን target አድርገው እንቅልፍ አጥተው ሲቆፍሩ የሚያድሩ ሰዎች አሉ። ለእነሱ በር መዝጋት አለባቸው። እንደገና ደግሞ እነ ስለሺም ቢሆን የሚያውቁትን በእውቀታቸው መስራት አለባቸው። የማያውቁትን ደግሞ ባለሙያ በመቅጠር፣ professionals በመቅጠር መጓዝ አለባቸው። ያለፈው ፌዴሬሽን ደራርቱን ከላይ ብታያት ሁሉ ነገር ፈላጭ ቆራጭ እሷ ናት። ስራ አስፈጻሚውም ሁሉ ነገር እንችላለን። ቴክኒክም እኮ እውቀት ያለው ሰው እኮ ያስፈልጋል። የሮጠ ሰው ብቻ አይደለም እዛ ጋር መቀመጥ ያለበት። የሮጠ ሰው በጣም እንደሚጠቅም ሁሉ ትምህርት ቤት ደግሞ ተምሮ እውቀቱን በእውቀት ታጥቆ የሚመጣ ሰው ደግሞ ያስፈልጋል። ስለዚህ እነ ስለሺ ለባለሙያዎች ደግሞ ቦታ መስጠት አለባቸው። አሁን ከባለፈው ፌዴሬሽን ድክመት ጥንካሬ ብዙ ነገር መውሰድ አለባቸው። በእርግጥ ብዙ ጥንካሬ የለውም፣ ደካማ ጎን ነው ያለው የባለፈው ፌዴሬሽን እና ግን ጥንካሬ ባይኖረውም ከደካማ ጎኑ ግን ትምህርት መውሰድ ይቻላል። ስለዚህ ይሄ ፌዴሬሽን ትልቅ ኃላፊነት ወድቆበታል። የኢትዮጵያ አትሌቲክስ እነሱ ትከሻ ላይ ነው የወደቀው። ስለሺ ደግሞ በታሪክ አንድ ነገር ሰርቶ ለማለፍ እንደተነሳ ነው ደጋግሞ ሲናገር የነበረውና ይህን ለማድረግ እነዚህ ያልኩ ነገሮች ላይ መሄድ አለበት። ሚዲያው ትልቅ ባለድርሻ እንደሆነ ስለሺ ደጋግሞ ነው ሲናገር የነበረው። አንተም ያለ ሚዲያ የትም አልደርስም ነው ያለው። ስለዚህ ሚዲያውን እንዴት መያዝ እንዳለበት፣ በአግባቡ ከሚዲያው ጋር እንዴት መስራት እንዳለበት ስለሺ ገብቶታል። ስለዚህ ይህን ነገር ወደ መሬት ሲያወርደው የተሻለ ነገር ልናይ እንችላለን። ከምንም በላይ ግን ስብስቡ ጥሩ ነው።
እኔ ግን በተወሰነ ደረጃ ጥርጣሬና ጥያቄ የሚያስነሱ ጉዳዮች አሉ ብዬ አስባለሁ። እንግዲህ ባለፈው ጊዜም ለውዝግቡ ለንትርኩ ዋናው መነሻ የነበረው የቲሙ አወቃቀር ስብስብ ይመስለኛል እና አትሌቶች ወደ አራት አትሌቶች በስራ አስፈጻሚ ውስጥ ነበሩ። ስለዚህ የእነዚህ አትሌቶች እዛ ውስጥ መብዛት እኛ ነን ባለቤቶቹ የሚል ስሜት እንዲፈጠርና ያ ስሜት ደግሞ እያደገ ሄዶ ወደ ህብሪት እንዲቀየር የሆነበት ሁኔታ ተመልክቻለሁ። በዚህኛው ስራ አስፈጻሚም ስትመለከት እንግዲህ አራት ያህል አትሌቶች አሉ፣ ሁለት አሰልጣኞች አሉ፣ ወደ ስድስት የሚሆኑ ሰዎች በጣም ከሙያው ጋር ቅርብ የሆኑ ሰዎች አሉ። ከዛ ባሻገር እንግዲህ አቶ ጌቱና አቶ ቢንያምንም ስታይ ወደ አትሌቶቹ ቅርብ የሆኑ ሰዎች ናቸው። እነሱም ስፖርቱን በጣም በቅርብ ያውቁታል እና ይሄ ስብስብ በአብዛኛው አሁንም ስራ አስፈጻሚውን ወደ አንድ ጎራ እንዳይሰበስበውና ሁል ጊዜ ሽኩቻቸው ማን አትሌት ይመረጥ፣ ማን በጉዞ ውስጥ ይካተት ምናምን የሚለው ነገር ላይ እንዳያተኩር እሰጋለሁ። ሙያው ዘርፉ የሚፈልጋቸው የተለያዩ እውቀቶች ነው። ባለፈው ጊዜ ተነጋግረናል። ከዛ አንጻር የተወሰነ ክፍተት እንዳለ ይሰማኛል እና አለመግባባቶች እንትን ማለታቸው አሁን ላይም አለመፈጠራቸውን ብዙ ዋስትና የሚሰጡ ነገሮች የሉም። ጥርጣሬ፣ ጥያቄ የሚያስነሱ ጉዳዮች አሉ ብዬ አስባለሁ። ነገር ግን ስለሺ ስህን ትናንት በተደጋጋሚ ጊዜ አግኝተን ስናወራውን በተወሰነ ደረጃ ሲያወራን የነበረው ነገር ግን ብዙ አትሌቶች በዚህ አመራር እንዳዘኑ፣ እንዳለቀሱ፣ እሱም አንገት እንደደፋ፣ ጓደኞቹም አንገት እንደደፉ፣ አሁን ግን ቀና የሚሉበትን ነገር እንፈጥራለን፣ ከምንም በላይ ለአትሌቲክሱ ቅድሚያ እንሰጣለን የሚል ነገር አስተሳሰብ አለው። ስለሺ ብዙ ጊዜ እኔ እንግዲህ የዛሬ 20 ዓመት ምናምን 5,000 ነው 10,000 አላስታውስም፣ ከቀነኒሳ ጋር አዲስ አበባ ስቴዲየም ላይ ሮጦ ስለሺ ሲያሸንፍ ነው ከስለሺ ጋር ትውውቄ። ያኔም የማየው ባህሪ አሁንም የማየው ባህሪ ተመሳሳይ ነገር አለው። ስለሺ ስታየው የዋህ ምስኪን ነገር ይመስላል። ነገር ግን ውሳኔዎች ላይ ግን ደግሞ ጠንካራ የሆነ አቋም ያለው አትሌት ነውና ከዛ አንጻር መልካም ነገር እንጠብቅበታለን ብዬ አስባለሁ። እና አቶ ጌቱም ብዙ ቁጭት ያለባቸው፣ አቶ ጌቱ እንዲያውም ወደ አትሌቲክሱ ዘርፍ እኮ አቶ ጌቱ እንዲመጣ፣ ኢንጂነር ጌቱ እንዲመጣ ያደረገው እኮ የወንድሙ ህልፈተ ህይወት ይመስለኛል። የኢንጂነር ጌቱ ወንድም አትሌት ነበር እና በመኪና አደጋ ነው ህይወቱን ያጣው።
እና ያ ቁጭት እንትን ብሎት ወደ አትሌቲክሱ ዘርፍ እንደመጣ የዛሬ 2 ዓመት ምናምን ነገር እንደዚሁ በአንድ interview ላይ ነግረውኝ ነበር። እና ቢኒያም ምሩጽ የአባቱ ቁስል ያለበት ሰው ነው እና ያን ነገር የማስቀጠል እቅድ ፍላጎት እንዳለው ይሰማኛል። እነ ወይዘሮ ሳራ፣ ወይዘሮ አበባ ባለፈው ስራ አስፈጻሚ ውስጥ የአቅማቸውን የጉልበታቸውን ያህል መሄድ ያልቻሉ፣ የስልጣን ዘመናቸውን ዝም ብለው ያባከኑ ሰዎች ናቸው ብዬ ነው ማስበው። እኔ ብዙ ወይዘሮ አበባ በመንግስት ከፍተኛ ኃላፊነቶች ውስጥ በተለያየ ቦታዎች ላይ የተቀመጡ፣ ብዙ የአሰራር ስርዓቶችን የሚያውቁ፣ መለወጥ የሚችሉ አቅም ያላቸው ናቸው። ወይዘሮ ሳራም እንደዚሁ በንግድ ውስጥ ብዙ እንትን ያላቸው ናቸው። ነገር ግን ያ ልምዳቸውን እውቀታቸውን ግን መተግበር ሳይችሉ የስልጣን ጊዜያቸውን የጨረሱ ናቸውና ከዚያ ቁጭታቸው ተነስተው እዚህኛው ኮሚቴ ላይ የተሻለ ነገር ይሰራሉ የሚል ተስፋ ይኖረናል። ነገር ግን ዞሮ ዞሮ አሁንም ይሳቅ ይሄ እንደተጠበቀ ሆኖ ሌላው ግን ለዚህ ስራ አስፈጻሚ አደጋ ተብሎ የሚታሰበው የጽህፈት ቤቱ ጉዳይ ነው። ቅድም አንተ በተደጋጋሚ ጊዜ እያነሳው ማቋረጥ የነበረውን አሁን በደንብ ማውራት እንችላለን። ዋነኛው ብዙዎች የሚያውቁት አሁን ስራ አስፈጻሚ ነው የሚበጠብጠው የሚበጠብጠው የሚል ነገር ነው። እኔ ደግሞ ከዛ በተለየ ደግሞ ዋናው የዕለት ተዕለት ስራውን የሚያሳልጡት የአትሌቲክሱ የልብ ምት የሚባለው ጽህፈት ቤቱና በስሩ ያሉት ሙያተኞች ናቸው።